እንደምን አመሻችሁ ተመልካቾቻችን፣ ከእለቱ የቢዝነስና ምጣኔ ሀብት ዘገባዎች ጋር ናትናኤል በላይነህ ነኝ። አስቀድመን ከኢትዮጵያ ንግድ ባንክ ያገኘናቸውን የውጭ ሀገራት የገንዘብ ምንዛሬ ተመን፣ ከብሔራዊ ባንክ ያገኘነውን የወርቅ ዋጋ ተመን እንዲሁም የዕለቱን የነዳጅ ዋጋ ተከታትለን እንመለስ። በተጠናቀቀው የ2017 በጀት ዓመት ከደቡብ ኢትዮጵያ ክልል ከ40 ሺህ ቶን በላይ ቡና ለማዕከላዊ ገበያ መቅረቡን የክልሉ ግብርና ቢሮ አስታወቀ። በምክትል ርዕሰ መስተዳድር ማዕረግ የዲላ ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ መሪሁን ፍቅሩ በዓመቱ የስራ አፈጻጸም ላይ ማብራሪያ በሰጡበት ወቅት በ2017 በጀት ዓመት ለማዕከላዊ ገበያ ለማቅረብ ከታቀደው በላይ መፈጸሙን ገልጸዋል። በዓመቱ 34,255 የሚጠጋ ቶን ቡና ለማዕከላዊ ገበያ ለማቅረብ ታቅዶ ከ40,904 በላይ ቶን ማቅረብ መቻሉን አስታውቀዋል። የቡና አምራች አርሶ አደሮችን ተጠቃሚነት ለማረጋገጥ በተደረገው ጥረት አበረታች ውጤት መገኘቱንም ተናግረዋል። የአርሶ አደሩን የቡና ማሳ መረጃ በዘመናዊ መንገድ መዝግቦ የይዞታ ማረጋገጫ በመስጠት ለዘርፉ ውጤታማነት እገዛ እያደረገ መሆኑንም አንስተዋል። በክልሉ በ2016-2017 ምርት ዘመን የቡና ማሳ ምርታማነት ማሻሻያዎችን በማከናወን የቡና ምርታማነትን በአማካኝ በሄክታር 8.26 ኩንታል ማድረስ እንደተቻለም ጠቁመዋል። በተለየ ሁኔታ በሞዴል አርሶ አደሮች ማሳ የቡና ምርታማነት መጠኑ በአማካኝ 18 ኩንታል መድረሱንም አስረድተዋል። ክልሉ የይርጋ ጨፌ ጣፋጭ ቡናን ጨምሮ የተለያየ አይነት ያላቸውን የቡና ምርቶችን ለማዕከላዊ ገበያ በብዛት በማቅረብ ላይ መሆኑን አሻም ከግብርና ሚኒስቴር ያገኘችው መረጃ ይጠቁማል። በክልሉ ለመኸር እርሻ 5.5 ሚሊዮን ሊትር ጸረ አረምና ጸረ ተባይ ኬሚካል ለማስገባት ታቅዶ እየተሰራ ነው ተባለ። በኦሮሚያ ክልል ለመኸር እርሻ የሚሆን የአግሮ ኬሚካል ግብዓት በሁሉም ዞኖች እየቀረበ ነው ሲል የክልሉ ግብርና ቢሮ አስታውቋል። በቢሮ የግብርና ግብዓት ፍላጎት አቅርቦት ዳይሬክተር ታከለ ቁሩንዴ እንደገለጹት በክልሉ ለመኸር እርሻ 5.5 ሚሊዮን ሊትር ጸረ አረምና ጸረ ተባይ ኬሚካል ለማስገባት ታቅዶ እየተሰራ ነው ብለዋል። እስካሁንም 2.3 ሚሊዮን ሊትር መገዛቱን ገልጸው 1.2 ሚሊዮን ጸረ አረም ኬሚካል ተሰራጭቷል ብለዋል። ጸረ አረም ላይ በትኩረት የተሰራ ነው ያሉት ዳይሬክተሩ የአቅርቦት እጥረት ባለመኖሩ አርሶ አደሩ ደረጃውን የጠበቀ ኬሚካል ከህብረት ስራ ማህበራትና ፌዴሬሽኖች በመግዛት እንዲጠቀም አሳስበዋል። ተመልካቾቻችን፣ የዕለቱ የቢዝነስና ምጣኔ ሀብት ዘገባዎች በዚሁ ተጠናቀዋል። ስለተከታተላችሁን አመሰገንን።